وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، قال المؤلف رحمه الله تعالى: باب قول الله تعالى: أيشركون ما لا يخلق شيئا وهم يخلقون ولا يستطيعون لهم نصرا ولا أنفسهم ينصرون። ያው የዛሬ ባባችን ያው ከሸይኽ አልእስላም ረሒመሁላሁ ተዓላ ኪታባቸው ባቦቹ የተያዙ ናቸው። በባለፈው ባብ ከዚህ በፊት በነበረ ያው ትናንትና ባየነው ባብ ላይ ከአላሁ ስብሓነሁ ወተዓላ ውጪ ባለ አካል እስትጋሳ ወይም እገዛን መፈለግና ከአላህ ውጪ መለመን ከሽርክ የሚቆጠር መሆኑን በዝርዝር የቁርአን አያቶችን እንዲሁም የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ አቅርበውልን ከገለጹ በኋላ ከዛ መቀጠል ያመጡት ዒባዳ ለአላህ ከሆነ፣ እስትጋሳ፣ እስቲዓና፣ ሌሎችም ዒባዳዎች ለአላህ ከሆነና ለአላህ የሚገባው ከሆነ ከዛ መቀጠል ሰዎች ጂኒዎች የሚሆኑ أيشركون ما لا يخلق شيئا وهم يخلقون። أيشركون በአላሁ ስብሓነሁ ወተዓላ ላይ ያጋራሉን? አለ አላህ። በአላህ ላይ ያጋራሉ? ما لا يخلق شيئا ቅንጣትን ነገር ያልፈጠሩ አካላት። እነዚህ አካላት እኮ የሆነ ነገር ፈጥረዋል፣ የሆነ ነገር አስገኝተዋል ቢባል ያን ነገር ስላስገኙ ስለፈጠሩ ሊባል ይችል ይሆናል። ነገር ግን ምንም አልፈጠሩ። አይደለም አንድ ሁለት አካል ይቅርና በአጠቃላይ እነዛ ከአላህ ውጭ የሚመለኩት ሁሉ ተሰብስበው ለየኽልቁ ዙባበን ዝንብን ማስገኘትና መፍጠር አይችሉም። ሊመለክ የሚገባው ያስገኘ የፈጠረ ብቸኛ የሆነ አምላክ ነው። ስለዚህ የሰው ልጆች የሚሆን ጂኒዎች ምን ነክቷቸው ነው? ምን አግኝቷቸው ነው? أيشركون በአላህ ላይ ያጋራሉ እንዴ? ما لا يخلق شيئا ቅንጣት ነገርን ያልፈጠረ አካል። ያ ብቻ አይደለም፣ አለመፍጠር አይደለም። وهم يخلقون እነሱ ራሳቸው ተፈጣሪ ፍጡር ሆኖ ሳለ እንዴት ነው የሚያመልኳቸውና የሚገዟቸው? አንደኛ አልፈጠሩ፣ ሁለተኛ መፍጠር ብቻ አይደለም ራሳቸው ፍጡር ናቸው። ያ ብቻ አይደለም፣ ጌታ አላህ ይላል ولا يستطيعون لهم نصرا፣ ولا يستطيعون አይችሉም፣ نصرا له ማለት ለተጣሪዎች አካላት መርዳት፣ ማገዝ፣ ችግራቸውን መፈረጅ አይችሉም። ለነዛ አልሆኑም እሺ ቢባል ولا أنفسهم ينصرون እራሳቸውንም መርዳት አይችሉም። አላህ እነሱ ላይ ያመጣውን ነገር እነሱ ላይ ያስከሰተውን ነገር እንኳን መገፍተርና ማስነሳት አይችሉም። ሱብሓነክ። አላህ በምሳሌ የሚነግረን እኮ ወይም አላህ በዝርዝር የሚነግረን ምን ያህል ከአላህ ውጪ ማምለክ ከባድ መሆኑን ነው የሚገልጽልን። አንደኛ ሊመለክ የሚገባው አካል በመጀመሪያ ደረጃ ፈጣሪ መሆን አለበት፣ ፍጡር መሆን የለበትም እያለ። ሁለተኛ ያ የሚያመልከው አካል ሊረዳውና ሊያግዘው ይገባል። ሶስተኛ አይደለም ለዛ አካል ለራሱ መጥቀም ካልቻለ ይሄ ኢባዳ አይገባውም። እነዚህ አካላት ማን ቢሆን መላኢካም ቢሆን ነቢይም ቢሆን ሳሊሕም ቢሆን ምን ማድረግ አይችልም? እሱ ላይ የመጣውን ጉዳት መገፍተር አይችልም።
ወቀውሉ በሌላም የቁርአን አንቀጽ አላህ ምን ይላል? والذين تدعون من دونه ما يملكون من قطمير። والذين እነዚያ تدعون የምትጠሯቸው አካላት من دونه ከአላህ ውጭ ነው። ከአላህ ውጭ من دونه የሚለው ሁሉም አካል ይገባል። እነዛ ከአላህ ውጭ የምትለምኗቸው የምትጠሯቸው፣ ድረሱልኝ፣ አግዙኝ፣ ከጭንቅ አውጡኝ ብላችሁ የምትጠሯቸው አካላት ما يملكون من قطمير ቂጥሚርን እንኳን መምለክ መያዝ ማግኘት መፍጠር አይችሉም። ቂጥሚር ማለት ቴምር አለ። ቁርአን ላይ ሶስት ተጠቅሷል። ቴምርን በተመለከተ ሶስት ነገሮች አላህ ከሽርክ ጋር አያይዞ ጠቅሷቸዋል። አንደኛው ቴምሩ ከበላ ነው በኋላ ፍሬው ላይ ምን አለ? ምን አላት? ልጣጭ ነገር አለች አይደል? ቅርፊቷ፣ እሷን ገልጿታል። እነዚህም ይሄ መፍጠር አይችሉም ብለዋል። ሁለተኛ ይሄ ቂጥሚር ደግሞ ምንድነው? ቴምር መሀል ለመሀሉ ሽንቁሩ ላይ ምን አለ? ክር ነገር አለ። ቂጥሚር ማለት እሷ ናት። ቂጥሚርንም መምለክ መፍጠር ማስገኘት አይችሉም። ሌላው አላሁን በምሳሌ የገለጸው ቴምር ላይ ቴምር ፍሬዋ ላይ ከበላናት በኋላ ጀርባው ላይ ምን አለ? ሽንቁር ነገር አለች፣ የሆነች ቀዳዳ የምትመስል ማለት ነው። ይቺን እንኳን ማስገኘት አይችሉም። እዚህ አያት ላይ ግን የተገለጸው ምንድነው? ቂጥሚር ማለት የቴምር ተበልቶ መሃል ላይ ያለችው ክር እሷን እንኳን ማስገኘት አይችሉም ማለት። እነማን? እነዛ ከአላህ ውጪ የምትለምኗቸው መላኢካም፣ አዎ መላኢካም አይችልም። ነቢይም፣ አዎ አይችልም። ነቢይ፣ ወልዮች አይችሉም። ሳሊሆች አይችሉም። የሚችለው አላህ ብቻ ነው። እኛን በዚህ መልኩ በአማረ ሁኔታ የፈጠረን አምላክ ጌታ አላህ፣ ሁሉን ነገር ያስገኘ አላህ ሊለመን ሊመለክ ሊጠራ የሚገባው እሱ ብቻ ነው። አለዚያ እሱን ትተን ከአላህ ውጭ ሌላን አካል ላይ የተደገፍን ከሆነ አላህ በምሳሌ ገልጾታል። እነዛ ከአላህ ውጭ የምትጠሯቸው የምታመልኳቸው አካላት ምንድን ያለው? ከመሰሊል አንከቡቲ ኢተኸዘት በይታ ወኢነ አውሐነ ልቡዩቲ ለበይቱ ዐንከቡት አለ። እነዛ ከአላህ ውጭ የምታመልኳቸው አካላት ምሳሌያቸው ልክ እንደ ሸረሪት ነው። ሸረሪት ደግሞ ምን አድርጋለች? ቤት ትሰራለች አይደል? ቤት ትሰራለች፣ ትገነባለች። ያ የእሷ ቤት ከዝናብ ያድናል? ከነፋስ ያድናል? አይደለም። ከዛ ከምራቅ አያድንም። ከዛ አላህ ምን አለ? ወኢነ አውሓነ ልቡዩቲ ከቤቶች ሁላ ዱንያ ላይ ከተሰሩ ቤቶች ሁላ ደካማ መጨረሻው ደካማ ማለት አውሓነ ማን አለ? የሸረሪት ቤት ነው። ምን ማለት ነው? እነዛ ከአላህ ውጭ ያሉ አካላት እነሱን መደገፍ፣ በእነሱ ዒባዳ ማድረግ፣ እነሱን መያዝ የሸረሪት ቤት ላይ እንደ መደገፍ ነው ያለው። ሱብሓነክ ሊመለክ የሚገባው አላህ ብቻ ነው። ስለዚህ አላህ ምን አለ? እነዛ ከአላህ ውጭ የምትለምኗቸው ቂጥብርን መፍጠርና ማስገኘት አይችሉም ማለት። ወፊ ሰሒሐይን አን አነስ ረዲየላሁ ተዓላ ዐንሁ ቃል شج النبي صلى الله عليه وسلم يوم أحد وكسرت رباعيته። አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን አለ? ነቢዩ ዓለይሂ ሰላቱ ወሰላም شج ተፈነከቱ አለ። መቼ? يوم أحد የኡሑድ ዘመቻ ጊዜ። وكسرت رباعيته እንዲሁም የፊት ለፊት ጥርሳቸው ተሰበረ።
በተለይ እዚህ ጋር ጠቅሼ ማለት የምፈልገው የኡሁድ ዘመቻ ላይ እስከ ቂያማ ቀን ለሚመጡ አስተዋይ ለሆኑ አካላት አላህ ትልቅ ዒብራን አሳልፎ ሄዷል። ኡሁድ ዘመቻ ላይ ነቢዩ ዓለይሂ ሰላቱ ወሰላም የተወሰኑ ሰሓባዎቻቸውን ከዚህ ተራራ ላይ እንዳትንቀሳቀሱ፣ እኛን ሲቆልጡ ሲፈቱ ብታዩ ወይም በተቃራኒ ነስር ስናገኝ ብታዩ እንኳን ምን እንዳታረጉ፣ ከዚህ ቦታ እንዳትንቀሳቀሱ ብለው ትእዛዝ አስተላለፉ። ከዛ ወረዱ። ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎቻቸው ድል አገኙ። በጣም ድል እያገኙ ሲሄዱ ከላይ ያሉት ምን አሉ? በቃ ረሱል ሰለላሁ ዐለይሂ ወሰለም እኮ አሸንፈዋል፣ ድል አግኝተናል። ስለዚህ ምን እናድርግ? እንውረዳለን። የተወሰኑ ሰሓቦች ምን አሉ? አይ አይሆንም፣ ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ከዚህ ቦታ እንዳትንቀሳቀሱ ብለውናል ብለዋል። የተወሰኑት እምቢ አሉና ወረዱ። በኋላ ምን ተፈጠረ? እዛ ላይ የነበሩት ሰሓቦች አለቁ። ረሱል ዓለይሂ ሰላቱ ወሰላም ብዙ መከራ ደረሰባቸው፣ ተፈነከቱ። አልፎ ተርፎ ነቢዩ ዓለይሂ ሰላቱ ወሰላም ሞተዋል ተብሎ እስኪወራ ማለት ነው። በምን ምክንያት? በምን ምክንያት? ንገሩኝ። በምን ምክንያት? የረሱልን ዓለይሂ ሰላቱ ወሰላም ትእዛዝ በመጣሳቸው ምክንያት፣ አትንቀሳቀሱ በተባሉትን እምቢ ብለው በመሄዳቸው። ለዚህ ነው ዓሊ ብን አቢ ጣሊብ ወደ ዘመቻ ሲልኩት ቀጥታ ሂድ ብለው ሲሉ ጥያቄ ነበረው፣ ለመጠየቅ ፈለገ። ቀጥ ብለህ ሂድ ብለውታል አይደል? ጥያቄ ነበረው። ቆመና ፊቱን እንኳን ሳያዞር ጥያቄውን ጠየቀ። ለምን? የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ መጣስ ነው ብሎ አሁን ዛሬ በስንት ነገር ነው ረሱልን ዓለይሂ ሰላቱ ወሰላም ምንጥሳቸው? ከባድ ነው። እንደ ቀላል የሚታይ አይደለም። አላ ኩሊ ሃል በዛ በኡሁድ ዘመቻ ወቅት ላይ አላህ ምን አደረገ? ማለት ነቢ ሰለላሁ ዐለይሂ ወሰለም ምን ሆኑ? ጥርሳቸው ተሰበረ፣ ጭንቅላታቸው ተፈነከተ። በዚህ ክስተት ውስጥ ምን አሉ? ደግሞ በተቃራኒ የአላህን ፈድል እዩት እስኪ። ፈቃል ነቢ ሰለላሁ ዐለይሂ ወሰለም አሉ፣ ከይፈ ዩፍሊሑ ልቀውም ሸጁ ነቢየሁ፣ እንዴት ነው እነዚህ ህዝቦች ፈላሕና ነፃ የሚወጡት መልእክተኛቸው ምን አድርገው ሳለ ፈንክተው ሳለ ብለው ረሱል ዓለይሂ ሰላቱ ሰላም አሉ። ከዛ ከዓለማት ከሰማያት በላይ ከሰባት ሰማያት በላይ የሆነው አላህ ምን አለ? ለይሰ ለከ ሚነል አምሪ ሸይኡን፣ ለአንተ እኮ ምንም ጉዳይ የለም፣ ያንተ ኃላፊነት የተላከውን ማድረስ ብቻ አላቸው አላህ። ለይሰ ለከ ሚነል አምሪ ሸይኡን፣ ለምን? አው የቱበ ዐለይሂም፣ ከነዚህ ሰዎች መካከል ረሱል ሰለላሁ ዐለይሂ ወሰለምን ከፈነከቱ ሰሓባዎችን ከገደሉት ሰዎች መካከል አው የቱበ ዐለይሂም፣ አላህ ይቅር ብሏቸው ተውበት ሊወፍቃቸው ይችላል። አው ዩዐዚበሁም፣ ወይም አላህ ደግሞ በወንጀላቸው ይቀጣቸዋል። ተውበት መወፈቁ ሚን ፈድሊሂ ነው። በወንጀላቸው መቅጣቱ ደግሞ ሚን ዐድሊሂ ነው፣ ፍትህ ነው። አንተ ያለብህ ማድረስ እንጂ ሌላ አይደለም ብሎ አላቸውና ከነዚህ መሃል አላህ ተውበት የሚወፍቀው አለ፣ የፈለገውን ደግሞ ይቀጣል አለ። ፈኢነሁም ዛሊሙን፣ እነሱ በደለኞች ናቸው። በኡሁድ ዘመቻ ከሙሽሪኮች ጎን ሆኖ ሙስሊሞችን ከገደሉና ሙስሊሞችን ካጠቁ መካከል አንድ ትልቅ ሰሓቢ አለ። በኋላ አላህ ሂዳያ የሰጠው ብዙ አሉ። ከነዛ ውስጥ ማን?
ካሊድ ብን ወሊድ።
ጀዛከላሁ ኸይር። ሌላ አቡ ሱፊያን፣ እነዚህን የመሳሰሉ ጀግኖች ነበሩ። አላህ ተውበት ወፈቃቸው።
አላህ ሀጃ የለውም። አንድ ባሪያ ወደ አላህ ከወንጀሉ ከተመለሰ አልእስላሙ የጅቡ ማ ቀብለ፣ እስልምና ከዚህ በፊት የነበሩ ወንጀሎችን በአጠቃላይ ይምራል። ማራቸው፣ ይቅር አላቸው። ጀግና ተባሉ፣ አሰድ ተባሉ። በምን ምክንያት? ወደ አላህ እውነተኛ ተውበት በመመለሳቸው ምክንያት። አዎ አላህ መሃሪ ነው። ለማን? ሊመን ታበ ወአመነ ወዐሚለ ሳሊሐ፣ የተወበተ ከዛ ተውብቶ ደግሞ መልካምን ስራ የሰራ። ተውበት መቼ? አሁን አሁን። ነገ የኛ አይደለም። ያለፈው አልፏል። እኛ ያለነው አሁን ላይ ነው። አሁን ላይ ወደ አላህ መመለስ። ስለዚህ አላህ ይህንን የቁርአን አያት አወረደ። በሌላ ዘገባ ወፊህ عن ابن عمر رضي الله تعالى عنه أنه سمع رسول الله صلى الله عليه وسلم يقول: إذا رفع رأسه من الركوع في الركعة الآخر من الفجر. ነቢዩ ዓለይሂ ሰላቱ ሰላም በፈጅር ወቅት ሰላት ላይ በመጨረሻው ረክዓ ላይ ከሩኩዑ ቀና ሲሉ ሰማዋቸዋል። አላሁመ ለዓን ፉላን ወፉላን፣ እከሌ እከሌ የሚባሉትን አካላት ከእዝነትህ ከረሕመት አርቃቸው፣ ያንተን ቁጣ በእነሱ ላይ አስፍር ብለው ዱዓ አደረጉ። ምን ላይ? ፈጅር ላይ መጨረሻው ረክዓ ላይ بعدما قال سمع الله لمن حمده وربنا ولك الحمد። ይህን ካሉ በኋላ ይህን ሲሉ فأنزل الله፣ አሁንም አላህ የቁርአን አያት አወረደ። ምን የሚለው? ليس لك من الأمر شيء፣ ለአንተ ጉዳይ የለህም፣ አንተ ማድረስ ብቻ እንጂ መራገም ያንተ ባህሪ አይደለም ብሎ ነቢዩን ዓለይሂ ሰላቱ ወሰላም ምን አላቸው? ከለከላቸው። ወፊ ሪዋየቲን 91 344 መኪና መንገድ ዘግቷልና ተባበሩ እያሉ። ወፊ ሪዋየቲን በሌላ ዘገባ የድዑ ነቢ ስ ሰለም ዱዓ እያደረጉ እየተጣሩ ስማቸው በማን ላይ? ዐላ ሰፍዋን ብን ዑመያ ወሳህል ብን ዐምር ወሐሪት እብን ሒሻም፣ እነዚህን ሰዎች ከነአባታቸው ስም እየጠሩ መራገም ጀመሩ። ፈነዘለት ይቺ የቁርአን አያት ወረደች። ምን የሚለው? ለይሰ ለከ ሚነል አምሪ ሸይ፣ አንተ በነገሩ ምንም የለህም፣ አንተ ማስተላለፍና ማስተማርና ከአላህ የመጣውን ማድረስ ብቻ ነው አለ። ለምን? አላህ ከፈለገ ምን ያደርጋቸዋል? ተውበት ይወፍቃቸዋል፣ አሊያም ደግሞ በወንጀላቸው ይቀጣቸዋል አለ። ወፊህ عن أبي هريرة رضي الله تعالى عنه قال: قام فينا رسول الله صلى الله عليه وسلم፣ ነቢ ስ ሰለም እኛ መሀል ላይ ቆመዋል። መቼ? حين أنزل عليه፣ በእሳቸው ላይ በወረደ ጊዜ፣ وأنذر عشيرتك الأقربين፣ ቅርብ የሆኑ ዘመዶችህን አስጠንቅቅ። ዳዕዋ ላይ ይህ ሶስት ነገር አለ። አንደኛው መጀመሪያ ማንኛውም ሰው ስለሌላ ከመጨነቁ ከማሰቡ በፊት ምን ያስፈልገዋል? ቁ አንፉሰ፣ ራሱን ከአላህ ቅጣት መጠበቅ አለ። እሱ ወንጀል ላይ የተጨማለቀ፣ እሱ ሌላ ነገር ላይ እያለ ሰው ቢል ይሄ ዋጋ የለውም። መጀመሪያ ነፍሱን ማዳን አለ። ሁለተኛ ወአህሊኩም ቤተሰቡን ነው። ቤተሰቡን ግን በምናስጠነቅቅ ሰዓት ፈተቀበሉ ፈኒዕማ በጣም ያማረና ውብ ነው። እምቢ ካሉስ አይ ቤተሰቦች አልተቀበሉምና ሌላ ቦታ አትሂድ አለ። መጀመሪያ ግን ማድረስ አለ። ከዛ ደግሞ ወአንዚር ዐሺረተከ አልአቅረቢን፣ የቅርብ የሚባሉ ዘመዶችህን አስጠንቅቅ። ከምን? ከአላህ ቅጣት የሚለው የቁርአን አንቀጽ ሲወርድ ፈቃል፣ አስተውሉ እዚህ ጋር፣ ፈቃል ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ያ ማዕሸረ ቁረይሽ፣ እናንተ ቁረይሾች የቁረይሽ ዘሮች ሆይ አሉ። ዘራቸው ነው ተጣሩ። ምን አሏቸው? አው ከሊመተ ነሕዊሃ፣ ወይም ይህን የመሰለ ሸክ ራዊ፣ ይህን የመሰለ ንግግር ነቢ ስ ሰላም ተናገሩ፣ ተጣሩ። ከዛ ምን አሉ? እሽተሩ አንፉሰኩም፣ ነፍሳችሁን ግዙ፣ ከጀሃነም ነፃ አውጡ። ከጀሃነም ምን አሉ? ነፃ አውጡ። ላ ኡግኒ ዐንኩም ሚነላሂ ሸይአ፣ ከአላህ ቅጣት ቅንጣት ነገር እኔ አልጠቅማችሁም። እኛ የቁረይሽ ዘር ነን፣ እኛ አህለል ቤት ነን፣ ነፃ አውጡ። አህለል ቤት መሆን ነፃ ያወጣል። አህለል ቤት ፈድል መቼ ነው ከተባለ ያን አካል በኢማን ከተከተለ፣ በኢማን ከተከተሉ ፈድል አላቸው ከሌሎቹ ማለት ነው። ግን የእሱ ስራ ሌላ የዛ ስራ ሌላ ከሆነ አላህ አይደለም ዘርህ መሆኑ ይቅርና ለምን የነቢይ ልጅ አትሆንም? ነቢይ የነቢይ ሚስት አትሆንም? ነቢይ የነቢይ አባት አይሆንም። አላህ ይሆናል በሽርክ የነቢዩላህ ሉጥ ሚስት፣ የነቢዩላህ ኑሕ ልጅ፣ የነቢዩላህ ኢብራሂም አባት። አላሁ ስብሓነሁ ወተዓላ ላይ እኮ ታሪካቸው ነግሮናል ቁርአን። የነቢይ አባት መሆን ነፃ ያወጣል። የነቢይ ልጅ መሆን ነፃ ያወጣል። የነቢይ ሚስት መሆን ነፃ ያወጣል። ምን ካልሆነ? ያ የነቢዩን መንገድ ያልተከተሉ ከሆኑ ማለት ነው። ዛሬ በሀገራችን ምን ቆጥረው እንደሆነ አላውቅም። እኛ እኮ አህለል ቤት ነን ይላሉ። አህለል ቤት ነን፣ ችግር የለብንም። ሁሉ አህለል ቤት ሁሉ አህለል ቤት መሆን የሚጠቅመው የነቢዩን ዓለይሂ ሰላቱ ወሰላም መንገድ ስንከተል ብቻና ብቻ እንጂ አህለል ቤት መሆን ነፃ ነው። አህለል ቤት መሆን ነፃ ቢያወጣ እኮ ስንት ነበር? ረሱል ሰለላሁ ዐለይሂ ወሰለም يا معشر قريش፣ እናንተ የቁረይሽ ጎሳዎች ሆይ ነፍሳችሁን ከአላህ ቅጣት አድኑ፣ እኔ ምንም አልጠቅማችሁም አሉ። ቀጠሉ። يا عباس እብን ዓብድልሙጠሊብ፣ የአብድልሙጠሊብ ልጅ ዓባስ አጎታቸው ማለት ነው። لا أغني عنك من الله شيئا፣ እኔ ከአላህ ቅጣት ምንም አልጠቅምህም። ለማን? ለዓባስ ላጎታቸው። ስለዚህ ኢሳ ነፍስህን ከአላህ ቅጣት ነፃ አውጣ። ቀጠሉ ጥሪያቸውን። يا صفية عمة رسول الله صلى الله عليه وسلم፣ የነቢዩ ዓለይሂ ሰላቱ ወሰላም አክስት የሆንሽ ሰፊያ ወይ አክስታቸው ምን አሏት? لا أغني عنك من الله شيئا፣ እኔ ከአላህ ቅጣት ምንም አልጠቅምሽምና ነፍስሽን ከአላህ ቅጣት አድኚ አሏት። ቀጠሉ። ويا فاطمة፣ አንቺ ፋጢማ ሆይ፣ بنت محمد፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ሴት ልጅ ሆንሽ ወይ፣ سليني من مالي ما شئت፣ ከዱንያ ጉዳይ የፈለግሽውን ጠይቅኝ፣ የፈለግሽውን ሰጥሻለሁ፣ ያለኝን ምፈልግ ነገር ግን لا أغني عنك من الله شيئا፣ ከአላህ ቅጣት ግን ቅንጣት አልጠቅምሽም። ማናት ፋጢማ? سيدة نساء العالمين፣ የዓለማት ሁላ ሰይድ የተባለችው ፋጢማ። እሷን ያስደሰተ እኔን ያስደሰተ ነው፣ እሷን ያስከፋ እኔን ያስከፋ ነው ብለው ያሉላት ፋጢማ ምን አሏት? ነፍስሽን ከአላህ ቅጣት ነፃ አውጪ አድኚ።
እኔ ምንም አልጠቅምሽም። አሃ፣ ረሱል ዓለይሂ ሰላቱ ወሰላም ልጅሽን ልጃቸውን አልጠቅምም ካሉ፣ ላጎታቸው ላክስታቸው ካሉ ሌላው ምንድን ነው? አብሽር እኛ ተይዘንልሃል። አብሽር ጃሂል ገሩ ጀነት ነው አገሩ አይሰራም። ስራ ያስፈልገናል። በተለይ በተውሂድ ጉዳይ፣ በተለይ በሽርክ ጉዳይ አላህ አይደራደርም በምንም መልኩ። ስለዚህ ሁላችንም ነፍሳችንን ከአላህ ቅጣት ማዳን አለብን። ከአላህ ቅጣት መጠበቅ አለብን። ከአላህ ቅጣት ሰላም የማይወጣው ማን ነው ከተባለ በአላህ ላይ አጋራ፣ ለአላህ የሚገባውን አምልኮ ከአላህ ውጭ የሰጠ አካል ነውና ይሄ ልንጠነቀቅ ይገባል ነው። አላሁ ስብሓነሁ ወተዓላ ሰምተው ከሚሰሩና ከሚጠቀሙ ሰዎች አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ ወሰለም ተስሊማ ከሲራ። ሰላም አለይኩም ወረሕመቱላህ።